መጽሐፈ ሄኖክ ምዕራፍ 26። የፀሐይ ስም እንደዚህ ነው። አንዱ ኦርያሬስ ይባላል፣ ሁለተኛውም ቶማስስ ይባላል። ለጨረቃም አራት ስሞች አሉት። አንዱ ስሙ አሶንያ ይባላል፣ ሁለተኛውም እብላ ይባላል፣ ሦስተኛው በናሴ ይባላል፣ አራተኛው ኢራ ይባላል። ታላላቆች ብርሃኖች እነዚህ ሁለቱ ናቸው። ክበባቸውም እንደ ሰማይ ክበብ ነው። የሁለቱ ሁሉ መጠኖቻቸው የተካከሉ ናቸው። በፀሐይም ሰሌዳ ከጨረቃ 7 ክፍለ ብርሃን ይጨመርበታል። የፀሐይ ሰባተኛው ክፍል እስኪጨርስ ድረስ በልክ ይቀበላል። በምዕራብ መስኮት ይገባሉ፣ ወደ መስ ይዞራሉ። በሰማይ ሆነው እያበሩ በምስራቅ መስኮት ይወጣሉ። ጨረቃም በወጣ ጊዜ በሰማይ ይታያል። ነገ በሚቀበለው 7 በ7 ክፍለ ብርሃን ልክ ዛሬ 7 ክፍለ ብርሃን ይቀበላል። በ14ኛው ቀን ብርሃኑን ፈጽሞ ያገኛል። 3 5 ክፍለ ብርሃንም ይጨመርለታል። ለዘመን ምልክት ሊሆን እስከ 15 ቀን ብርሃኑን ፈጽሞ ያገኛል። 3 5 ክፍለ ብርሃንም ይሰጠዋል። ጨረቃም በፀሐይ ሰባተኛ ክፍለ ብርሃን ያበራል። ሕጸጽ በሚያደርግበትም ጊዜ በመጀመሪያይቱ ቀን 14ኛውን እጅ ክፍለ ብርሃን ያጣል። በሁለተኛይቱም ቀን 13ኛይቱን ያጣል። በሦስተኛይቱም ቀን 12ኛውን ክፍል ያጣል። በአራተኛውም ቀን 11ኛውን ክፍል ያጣል። በአምስተኛውም ቀን 10ኛውን ክፍል ያጣል። በስድስተኛውም ዘጠነኛውን ክፍል ያጣል። በሰባተኛው ቀን ስምንተኛውን ክፍል ያጣል። በስምንተኛውም ቀን ሰባተኛውን ክፍል ያጣል። በዘጠነኛውም ቀን ስድስተኛውን ክፍል ያጣል። በ10ኛውም ቀን አምስተኛውን ክፍል ያጣል። በ11ኛውም ቀን አራተኛውን እጅ ያጣል። በ12ኛውም ቀን ሦስተኛውን እጅ ያጣል። በ13ኛውም ቀን ሁለተኛውን እጅ ያጣል። በ14ኛውም ቀን ሰባተኛውን እጅ ያጣል። በ15ኛውም ቀን ከብርሃን የቀረ ብርሃኑ ሁሉ ይጨረሳል። በታወቁም ወራቶች በ29 በ29 ቀን ለጨረቃ ምልአት ይሆንላታል። በ28 በ28 ቀንም ምልአት የሚደረግበት ጊዜ አለ። ብርሃን በጨረቃ በተሳለ ጊዜ መልአኩ ኡርኤልም ሌላ ሥርዓቱን አሳየኝ። ከፀሐይ ብርሃን ከሚጨመርላት ቀን ጀምሮ ጨረቃ በምትሄድበት ዘመን ሁሉ ብርሃኗን በፀሐይ ፊት ታገኛለች። እስከ 14ኛውም ቀን ድረስ ብርሃኗ በሰማይ ይጨረሳል። ሰሌዳውም ሁሉ በተቃጠለ ጊዜ ብርሃኗ በሰማይ ይፈጸማል። በዚያች ቀን በእሷ ብርሃን ይሳልባታልና መጀመሪያይቱም ጨረቃ የተወለደችበት ቀን ትባላለች። ፀሐይ ወደ ምዕራብ በሚገባበትም ብርሃኑ ፈጽሞ ይጨረሳል። በሌሊትም ከምስራቅ ይወጣል። ፀሐይ በፊቱ እስኪወጣ ድረስ ጨረቃ መላ ሌሊቱን ያበራል። ጨረቃ ከፀሐይ ጋር ፊት ለፊት ይተያያል። የጨረቃ ብርሃን ከወጣበት ጀምሮ ብርሃኑ ሁሉ እስኪጨረስ ድረስ ከዚያ ዳግመኛ ብርሃኑ ያንሳል። ጨረቃም የሚያበራበት ወራት ያልፋል። ሰሌዳው ብርሃን የሌለው ብላሽ ይሆናል። ሰሌዳው ብርሃን የሌለው ብላሽ ይሆናል። 3 ወር ምልአት በሚደረግባት ዘመን በ30ኛው ቀን ሕጸጽ ያደርጋል። ሦስቱንም ወር ሕጸጽ በሚደረግባቸው ወራቶች በ29ኛው ቀን ሕጸጽ ያደርጋል። በመጀመሪያው ዘመን በመጀመሪያው መስኮት በ177 ቀን፣ በመወለጃውም ዘመን ሦስቱን ወር በ30 በ30 ቀን ይታያል። ሦስቱንም ወር በ29 በ29 ቀን ይታያል፣ ይወለዳል። ያለ ፀሐይ ብርሃን በቀር ሌላ ብርሃን ምንም ምን የላትምና በ20 በ20 ቀን ሌሊት ሰው መስሎ ቀን ሰማይ መስሎ ይታያል። አሁንም ልጄ ማቱሳላ ሁሉን አሳየሁህ። በሰማይ ያሉ የኮከቦችንም ሥርዓት ሁሉ ተጨረሰ። በሰማይ ያሉ የኮከቦችም ሥርዓት ሁሉ ተጨረሰ። በየቀኑ ሁሉ በየዘመኑም ሁሉ በየሹመታቸውም ሁሉ በየዓመቱም ሁሉ በመግቢያውም በታዘዘበትም ሁሉ በወሩም ሁሉ በሱባኤውም ሁሉ የሚሆነውን የእነዚህን ሥርዓት አሳየኝ። በዚህች በስድስተኛይቱ መስኮት ብርሃኑ ጨርሶ ይጠፋልና በስድስተኛይቱ መስኮት የሚደረግ የጨረቃም ሕጸጽ አሳየኝ አለ። የጨረቃንም ሕጸጽ አሳየኝ አለ።
ከዚያም በኋላ የወር መባቻ ይሆናል። ሕጸጽ በሚደረግበት ዘመን በመጀመሪያይቱ መስኮት የሚደረገውን ሕጸጹንም አሳየኝ። 177 ቀን እስኪጨረስ ድረስ በሱባኤው ቁጥር ቢቆጥሩት 25 ሱባኤ ከ2 ቀን ይሆናል። ጨረቃ በአንዱ ዘመን ከኮከቦች ሥርዓትና ከፀሐይ የሚያንሰው ጠንቅቆ ቢቆጥሩት 5 ቀን ይሆናል። የምታየው ይህም አንቀጽ በተጨረሰ ጊዜ መሪያቸው የሚሆን ገናና መልአክ ኡርኤል ካሳየኝ ከብርሃኑ ሁሉ የሚበልጥ እንደዚህ ያለ ሥራ እንደዚህ ያለ ምሳሌ ታያለህ። በዚያም ወራት መልአኩ ኡርኤል ሄኖክ ሆይ እነሆ ሁሉን አሳየሁህ ብሎ መለሰልኝ። ይህንን ፀሐይ ይህንን ጨረቃ ታየው ዘንድ በሰማይ ያሉ ኮከቦችን የሚመራቸው ከዋክብትንም ሥራቸውን ዘመናቸውንም መውጫቸውንም የሚለውጡ ከዋክብትንም ሁሉ ታያቸው ዘንድ ገለጥሁልህ።